ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። ዛሬ አንድ ደስ የሚል ማለት ነው ስለ ጁንታው ወታደሮች በጣም ደስ የሚል ማለት ነው መረጃ ብቅ ብላለች። ይሄ ጁንታው አሸባሪው ሌቦቹ ማለት ነው ለመዝረፍ ሲመጡ አማራ ክልል ያለ የሞላ ወንዝ ጥርግርግ አድርጎ በቃ የሰረቁትን ሁሉ ይዟቸው ቻው። በጣም ደስ ይላል ማለት ነው። ይሄ ወንዙ እንኳ ጠልቷቸዋል ማለት ነው። እነዚህ ይሄ ወንዙ ውሃው ባህሩ ምናምኑ እንዴት እንዳስጠሉት ማለት ነው። ጥርግርግ አድርጎ ወደ ስንት ቁጥሩ የማይታወቅ ሌባ ማለት ነው ጥርግርግ አድርጎ ወስዷቸዋል። በጣም ደስ ይላል ማለት ነው። እነዚህን ሽፍቶች ለምን ውሃ ወሰዳቸው አይባልም መቼም። እነዚህን ቅጠሉ ዛፍ ሳይቀር ነው አማራ ክልል የቆረጡት። ዛፍ ዛፍ አሁን ዛፍ ቢቀመጥ ምን አለ? ከብቶች ቢቀመጡ ምን አለ? ምን አረጉ ከብቶች? ዛፍ ትንሽ ከፍ ያለ ዛፍ ታገኙ በቦምብ ነው አሉ የሚመቱት። የክፋታቸው ክፋት ማለት ነው። የክፋታቸው ጥግ እና ሰርቀው ዘርፈው ተሸክመው ሲሄዱ ይህንን ውሃ አያውቁትም። የተሸከሙት ሽሮ፣ በርበሬ ምናምን ዱቄት ነገር ነው። በቃ ያንን ሂደን ጋግረን እንበላለን ብለው በእንትን በስሜት ተሸክመው ሲሄዱ የት ይገባሉ? ወንዝ ውስጥ። ያ ወንዝ ጥርግርግ አድርጎ ጤና ይስጥልን። አሁን ነገ በዜና ይወራል። ያኔ ምን ተብሎ ነው የሚወራው? ገለው ውሃ ውስጥ አስገቧቸው ነው የሚባሉ። አሁን ከትንሽ ጊዜ በኋላ አሁን የአሜሪካ ምናምን ያሉ ጁንታዎች ገለው ውሃ ውስጥ አስገቧቸው ነው የሚባለው። ግን ያ አይደለም። ግን የገቡት ሰርቀው ተሸክመው ሲሄዱ ነው የገቡት ጉድጓድ ውስጥ፣ ወንዝ ውስጥ ገቡ። ወንዙ ድራሻቸውን አጥፍቷቸዋል ማለት ነው። እንዴት ወታደር ተብሎ እንዴት መጥቶ የአቅመ ደካማ ዱቄት ሰርቆ ይወጣል? ወታደር የሚባል አካል ከዘረፈም ከቀማም የጦር መሳሪያ ነው። የጦር እንትን ዱቄት ጨው ምናምን ሳይቀር እኮ ነው አሉ የሚዘርፉት። እኔም አንድ የጫኑት መኪና ላይ አይቼ በጣም ነው ያዘንኩት። በጣም በጣም እውነት ትግራይ ውስጥ የዚህን ያክል ችግር አለ እንዴ? የልጆች መጫወቻ አሻንጉሊት ያንን ሳይቀር ነው በመኪና ጭነው የወሰዱት። በጣም ያሳዝናልም ያሳፍራልም ማለት ነው። የልጆች ሳይክል ዝም ብሎ የልጆች የወዳደቀውን ምናምኑ ሁሉ በአውሲዚ ጢቅ አድርገው ጭነው ወደ መቀሌ። በጣም ያሳዝናል፣ በጣም ያሳዝናል። እውነት እንደዚህ አይነትም ችግር አለ እንዴ ትግራይ ውስጥ? በፊት የኢትዮጵያ ሕዝብ ሳይሰማ የልጅ መጫወቻ አሻንጉሊት ምን ይሰራላቸዋል? አሁን በርበሬ ዱቄቱ ይሻላል እንደእውነት የልጆች መጫወቻ አሻንጉሊት ሰርቆ ከመሄድ። በርበሬ እንኳ ያው ይበላል፣ የሽሮ ምናምን ሰርቀዋል፣ ዘርፈዋል። ያ እንኳ ተሰርተው ያው የሚበላ ነገር ነው ማለት ነው። ኩርሲ፣ ይሄ ፕላስቲክ ኩርሲ ሁሉ ጭነው ወስደዋል። የፕላስቲክ አሁን የፕላስቲክ ምን ይሰራል? በጣም በጣም ያሳዝናል። ብቻ በጣም ያሳዝናል እውነት። የስርቆትም ስርቆት አለው። ከስርቆት በርበሬ ሰረቁት ተብሎ ጉድ ሲባል በይሄ ከአረብ ሀገር የተላከ በርሚን በርሚኑ ሁሉ ሰርቀው ማለት ነው። በዛ ውስጥ እንግዲህ በርበሬና ሽሮ ነው አቀላቅለው እርግጠኛ ነኝ ያደረጉበት። በዛ በበርሚን ጭነው መቀሌ። ሳይክል፣ የልጆች መጫወቻ ሳይክል። እውነት አሁን እንደው አሁን በአፋር ክልል እና በአማራ ክልል አሁን አልፈው ትግሬዎች አዲስ አበባ ወይም ወደ መሀል ሀገር አሁን እንደ ይመጣሉ። እውነት እንደ በፊቱ አሁን ይሄ የሰሩት ስራ አሁን ያስመጣቸዋል። ይሄ የተሰራ ተንኮል ማለት ነው። እነዚህን ወታደሮችን፣ ወጣቶቹን፣ ሽፍቶቹን ተዋቸው። ህዝቡ እያጨበጨበላቸው ነው ማለት ነው። ከኋላ ድጋፍ እየተሰጡ ነው። የሚያናድደው ነገር ማለት ነው።
የትግራይ ህዝብ አይደለም ይሄንን የፈጸመው ጁንታው ነው፣ የጁንታው ወታደሮች ነው እንዳይባል ህዝቡ በጣም በሞራል ነው እየተቀበላቸው ያለው ማለት ነው። በሞራል እየደገፋቸው ድጋፍ እየተሰጡ፣ ስለዚህ የትግራይ ህዝብ ይሄንን አልሰራም እዚህ ተንኮል ውስጥ የለም ማለት አይቻልም፣ በጭራሽ አይቻልም። ያ ሁሉ ከወሎ ከተሞች ተዘርፎ ሲሄድ፣ ያ ሁሉ ንብረት ተዘርፎ ሲሄድ፣ አሬ እኛ የወገኖቻችን ናቸው እነዚህ በወሎ ውስጥ ያሉ የኛ ዘመዶች ናቸው፣ ኑረንባቸዋል ብሎ የመቀሌ ህዝብ ወይም የማን ከተማ ህዝብ ሰላማዊ ሰልፍ አልወጣም ማለት ነው። ያ ሁሉ አይሱዚ ተጭኖ ተዘርፎ የተዘረፈ እቃ ተጭኖ ሲሄድ ማለት ነው። አንድም ያልተናገሩ ናቸው። ስለዚህ አሁን በወሎ በአፋር ምድር ይሄ ሁሉ ህፃናት ተርቦ ተገሎ እውነት አሁን እናንተ ከትግራይ ከመቀሌ ተነስታችሁ አዲስ አበባ ምናምን አሁን የመግባት ሞራኑ አላችሁ? መንገዱ ራሱ ቢፈቀድላችሁ ማለት ነው። እንደ ወርቅ ቢመጣ ራሱ ይሄ የዘረፋችሁት ያፈናቀላችሁት ህዝብ አሁን በእነሱ በሱ ቀዬ ላይ ተራምዳችሁ እናንተ ትሄዳላችሁ። እንዴት ነው የትግራይ ወጣት የሚያስበው? እነዚህ ሽማግሌዎቹ ችግር የለም ያኔ እኔ ከሞትኩ ሰርዶ አይብቀል ናቸው እነሱ ማለት ነው። ግን ወጣቱ እውነት ከኢትዮጵያ ህዝብ ጋር አብሮ የመኖር አሁን ፍላጎት አለው የትግራይ ወጣት? የኢትዮጵያን ህዝብ አሁን እውነት የትግራይ ወጣት ይፈልገዋል? ይሄንን በደል ያደረሰበትን ወጣት ማለት ነው። አባቱን የገደለበት እናቱን የገደለበት የአሁኑ የትግራይ ወጣት እንዴት ነው ከኢትዮጵያ ህዝብ ጋር እንዴት ነው አሁን አብሮ የሚኖረው? በምንስ ታምነው ይኖራሉ ማለት ነው? እነሱ አሁን ይታመናሉ? በጣም ይገርማል። ህዝቡ እኔ ካናደደኝ የህዝቡ ድጋፍ ማለት ነው። ህዝባቸው በጣም ነው በቃ ድጋፍ በትግራይ ቲቪ ቀርበው እኮ ምንድን ነው የሚሉት? ለመከላከያ ስንት በሬ ሰተናል፣ ስንት ሰንጋ ሰተናል፣ ስንት ምናምን ደግፈው ማለት ነው። ዝርፉ ተብለው የመጡ እዚህ የእነሱን ልጆች መከላከያ ሲይዝ ቁስላቸውን ጠርጎ አክሞ ምናምን፣ ይሄ የኢትዮጵያ መከላከያ ሰራዊት ማለት ነው። የኢትዮጵያ ህዝብ ሲመቱ ልጆቹ ጫካ ውስጥ ሲያለቅሱ አትግደሏቸው እያሉ እያዘኑ ማለት ነው። እያዘኑ ቁስላቸውን እንትን እያሉላቸው እያጠቡላቸው እያሳከሟቸው ነው። እነሱ ግን ማርከው የያዙትን በባዶ እግሩ ጫካ ለጫካ ነው የሚያስሄዱት። ጫማ እንኳ ያለብሷቸውም። ጫማ ሲደክም ደግሞ ሲደክም አንድ ወታደር ሲደክም ያሸክሙና እንደዚህ በእንጨት ለፈለጉበት በረሃ ለበረሃ በባዶ እግራቸው። ታዲያ እንዴት ነው የምንኖረው ነው? እንዴት ነው በአንድ የምንኖረው? እንዴት ነው እነዚህ ሰዎች ጋር እውነት የኢትዮጵያ ሕዝብ እንዴት አምኖ ነው እናንተ ጋር የሚኖረው? የጭካኔ ጥግ አሳያችሁ። የጭካኔ ጭካኔ በኢትዮጵያ ምድር እንደዚህ አይነት ጭካኔ ይደረጋል ተብሎ የማይታሰብ ጭካኔ ነው የሰራችሁት። እንዴት ነው ከእናንተ ጋር እንዴት ነው አሁን ተዋልዶ ጎረቤት አብሮ ተጠጥቶ አብሮ ተበልቶ ይኖራል? ግን አስባችሁታል? የእናንተ ትውልድ የእናንተ የሚሰራው ስራ ማለት ነው። ወሎ ውስጥ፣ አፋር ውስጥ፣ በጎንደር የሰራው ስራ የገበሬ መኖሪያ ቤቶች፣ የአቅመ ደካማ ቤቶች እንዴት በቦምብ ይመታሉ? እዛች ሳር ቤት ውስጥ አንዲት አቅመ ደካማ እናት አለች፣ አንድ አቅመ ደካማ አባት አለ፣ መውጣት ያልቻለ። ያንን ነው አፍናችሁ እናንተ በሳት የጨረሳችሁት። ከብቶች ምን አደረጉ? ከብቶች እንዴት ከብት በመሳሪያ ይመታል? ምን ሰሩ ከብቶቹ? ምን አደረጉ? የገበሬ ከብቶች ምን አደረጉ? ምን አደረጉ? በጣም ያሳዝናል። ግመሉን በቦምብ፣ ግመል ማለት ይሄ ግመል ስለ ፖለቲካ ያውቃል? ይሄ በሬ ስለ ፖለቲካ ያውቃል? እሱ እናንተ ትግሬው ናችሁ፣ እናንተ አማራ ናችሁ፣ እናንተ ምንድን ናችሁ ብሎ ያውቃል? ይሄ ግመል በቦምብ ያንን ግመሉን በቦምብ።
በጣም ያናድዳል። ብቻ ብቻ የሰራችሁት ስራ እውነት እሾኩን ይወጋችኋል። መቼም ይቺ የወሎ ምድር እንደዚህ እናንተ ጭውት እንዳላችሁ፣ ጭውት በሰው ላይ ማለት ነው። ጭውት እንዳላችሁ ፊት መቧጠጥ፣ መርሳ ውስጥ ምንድነው የሰሩት? ፊታቸውን ቡጥጥ ብልሽት ፊታቸውን አማራን ማየት አንፈልግም ብለው ማለት ነው። አንፈልግም፣ በአይናችን ማየት አንፈልግም። ፊታቸውን ቁርጥ። እንደዚህ አይነት ጭካኔ እኔ ኢትዮጵያ ውስጥ ይሰራል ተብሎ አይታወቅም። ነገሩ የኢትዮጵያ እንኳ ህዝቡ ጨካኝ ህዝብ ነው። አረ በፊት እኔ ደህና ህዝብ ነበረ ተብሎ የሚሳል ነበር፣ ሃይማኖተኛ ነበር የሚባለው ግን አይባልም ማለት ነው። የኢትዮጵያ ህዝብ ሃይማኖተኛ ነው ምንድን ነው የሚባል ነገር ውሸት ውሸት። በቢላ ጉምዝ ውስጥ በቢላ ታረደስ ተብሎ የማዕት ነበር የሚወራው ማለት ነው። ኦሮሚያ ውስጥ ታረደ ሰው ተብሎ እንደ ጉር ነበር የሚወራው። ወደ ደቡብ ውስጥ በጎማ በመኪና ጎማ አቅልጠው ሰውን ሲያቃጥሉ በቪዲዮ ታይቶ ነበር። የአሁኖቹ ደግሞ የአሁኖቹ ገራሚ ናቸው። የአሁኖቹ ሶስት ትማሾችን የደፈረ እኮ ነው ያ የትግራይ ወታደር ማለት ሶስት ትማማቾችን ማለት ነው። ሶስቱንም ቤተሰቦቻቸው መሀል ነው የደፈሯቸው። ሶስቱንም ገና የአስራ ምናምን የአስራ ምናምን እህትማማቾችን ገብተው ሶስቱንም ነው የደፈሯቸው። በጣም ያናዳል። ብቻ የሰራችሁት ስራ፣ ይቺ የሰራችኋት ስራ ከኢትዮጵያ ሕዝብ ጋር እንደው ተዋዳችሁ ተስማምታችሁ ትኖራላችሁ? እኔ እንጃ ብቻ አላሁ አለም። ግን የተሰራው ስራ ግፍ ነው። የሰው ልጅ ሊሸከመው የማይችለው ሊረሳው የማይችለው ግፍ ነው የተሰራው ወሎ ውስጥ። የሰው ልጅ ይረሳዋል የማይባል ማለት ነው የሰራችሁት። እና ጓደኞቼ ቪዲዮን like አድርጉ፣ share አድርጉ። ከዚህ ማዕት አላህ ያውጣን፣ አገራችንን ሰላም ያርግልን። ሰላሙ አለይኩም ወረህመቱላህ ወበረካቱ።